አዲስ ቀን ላይ ናችሁ ተመልካቾች። እንግዲህ አጫጭር ጉዳዮችን ተመልክተን ተመልሰናል። አሁን ደግሞ በሀገር ጉዳይ ከፍ አድርገን የምናነሳው አጀንዳ ሰዓት ላይ ደርሰናል። ቀደም ሲል ለተመልካቾችም እንዳሳወቅ ነው ዛሬ በተለይ ደግሞ ተላላፊ ያልሆኑ በሽታዎች በተለይ ደግሞ ካንሰር ለብዙዎች ሞት ምክንያት እየሆነ ነው ያለው። ይህንን ጉዳይ ሰፋ አድርገን እዚህ ጉዳይ ላይ የሚሰሩ አንድ እንግዳ ጋብዘን እንዲሁም ደግሞ ከጤና ሚኒስቴርም እንግዳ ጋብዘን ተጨማሪ ቆይታ የምናደርግበት ነው የሚሆነው። በዓለማችን ተላላፊ ያልሆኑ በሽታዎች አሳሳቢና ከፍተኛ በሆነ ደረጃ እየተሰራጩ ይገኛሉ። በዚህም በተለያዩ ጥናቶች ይጠቁማሉ። በተለይ ደግሞ የካንሰር ህመም ለበርካቶች ሞት ምክንያት እየሆነ መጥቷል። በኢትዮጵያም ይኸው የካንሰር ህመም አሳሳቢነቱ ወይ ደግሞ አስጊነቱ እየጨመረ እንደመጣ ነው መረጃዎች የሚያሳዩት።
አዎ፣ አንዱና ዋነኛው ምክንያት ደግሞ ለቅድመ ምርመራ ያለን ባህል አናሳ መሆኑ፣ የአኗኗር ሁኔታችንና ተያያዥ ጉዳዮችም ደግሞ ለካንሰር ህመም መስፋፋት እንደ ምክንያትነት የሚጠቀሱ ጉዳዮች ናቸው። እንደ ሀገር ታዲያ የካንሰር ሕክምና መስጫ ተቋማት ቁጥር ማነስ ደግሞ ሲጨምር ችግሩን ደግሞ በእንቅርት ላይ ጆሮ ደግፍ እንዲሆን አድርጎታል ማለት ነው።
አዎ፣ ስለ ካንሰር ያለው ግንዛቤ አነስተኛ በመሆኑ ምክንያት አብዛኞች ታካሚዎች ወደ ሕክምና መስጫ ተቋማት የሚመጡት አክሞ ለማዳን በማይቻልበት ሁኔታ ላይ እንደሆነ፣ አስቀድሞ ምልክቶችን በሚያዩበት ጊዜ ቶሎ ወደ ሕክምና ቦታዎች እንደማይሄዱና በጣም ከተባባሰ በኋላ የሚደረስበት ደግሞ ጉዳዩን አሳሳቢ ያደርገዋል። ለሕክምና ለመስጠትም አስቸጋሪ እንደሆነ ነው በተለያየ ጊዜ ባለሙያዎች የሚያነሱት። በኢትዮጵያ ተላላፊ ባልሆኑ በሽታዎች ምክንያት ደግሞ በርካቶች ሕይወታቸውን ያጣሉ። ከልብ ህመም ቀጥሎ ደግሞ አደገኛ የሆነው የካንሰር ህመም ምክንያት በየዓመቱ በ10 ሺዎች የሚቆጠሩ ሰዎች ናቸው ህይወታቸውን የሚያጡት። ይህ እንግዲህ በጣም አሳሳቢ ነው አይደለ?
በጣም።
በተለይ ቀደም ሲል አንቺም እንዳልሽው የቀድሞ ምርመራ አለማድረግ፣ ምን ላይ ነኝ ያለሁት የሚለውን ነገር፣ ከእድሜ ጋርም በተለያዩ ምክንያቶች በሚመጡ የጤና ችግሮች ምክንያት ይህንን ነገር ሕክምና check አለማድረግ ጉዳዩ እየተባባሰ ሄዶ ሕክምና መስጠት በማይቻልበት ደረጃ ደርሶ መጨረሻ ላይ ሞት ይከተላልና እጅግ አሳሳቢ ነው።
አዎ፣ አንዱ ደግሞ መዘናጋት የሚፈጥረው የካንሰር ህመም የመጀመሪያዎቹ stage ላይ ምንም አይነት የከፋ ምልክት አያሳይም እና ያ ደግሞ ለመዘናጋት አንድ ምክንያት ይሆናል ማለት ነው።
ምንም ምልክት።
የሕክምና መስጫ ተቋማትና የመድኃኒት አቅርቦትን በተገቢው መልኩ ደግሞ ለማዳረስ እየተሰራ ካለው ስራ ጎን ለጎን የመከላከልና የግንዛቤ መፍጠር ስራው ትኩረት ሊሰጠው የሚገባ ጉዳይ ነው። አዲስ ቀን የካንሰር ህመምን የሀገር ጉዳይ አድርጎ ሲመርጠው ምክንያት አለው። የስርጭቱን አሳሳቢነት በመረዳት የሚመለከታቸውን አካላት በትኩረት እንዲሰሩና መፍትሄም ለማመላከት በማሰብ ነው።
አዎ፣ በሌላ መልኩ ደግሞ ዜጎች በዕለት ተዕለት እንቅስቃሴዎቻቸው አኗኗራቸው እንዴት ያለ ነው፣ ሊያደርጉ የሚገባቸው ጥንቃቄዎችስ ምን ይመስላሉ የሚለውን መረጃ ለመስጠትና ማህበራዊ ኃላፊነትንም ለመውጣት ጭምር ነው ዛሬ የሀገር ጉዳይ ያደረግነው። በዚህ ጉዳይ ላይ ያዘጋጀነው ጥንቅር አለ። እንዲሁም ደግሞ እንግዶችን ጋብዘን ተጨማሪ ቆይታ የምናደርግ ይሆናል። የካንሰር ህመምን ከሚያባብሱ ምክንያቶች መካከል የምንከተለው የአኗኗር ዘይቤያችን የተስተካከለ አለመሆኑን የሕክምና ባለሙያዎች ይናገራሉ።
አብዛኛው የማህበረሰብ ክፍል ደግሞ ቅድመ ምርመራ የማድረግ ልምዱ አነስተኛ በመሆኑ ተጋላጭነቱ የሰፋ እንደሆነም ነው የሚነሳው። በዚህ ጉዳይ ላይ ሪሳል ኦፒዮ ተከታዩን ጥንቅር አዘጋጅታለች። አብረን እንከታተል።
በኢትዮጵያ በዓመት ከ70,000 በላይ ሰዎች በካንሰር በሽታ እንደሚያዙ መረጃዎች ያመላክታሉ። በአብዛኛው የማህበረሰብ ክፍል የቅድመ ምርመራ ልምድ አነስተኛ መሆን ካንሰርን ጨምሮ ተላላፊ ያልሆኑ በሽታዎች ተጋላጭነቱ ጨምሯል።
ድምፅ የለውም በሽታው፣ ድምፅ አልባ ነው። ራሱን check ማድረግ በቃ ቤት ውስጥ በተለይ ጡት ከሆነ በተለያየ system ራሱን ጡቱን ማየት፣ በቲቪ በሚተላለፈው ራሳችሁን check አድርጉ እንደዚህ በማድረግ በማየት በሚለው እና ገና በአጭር ጊዜ ነው የደረስኩት።
ተላላፊ ላልሆኑ በሽታዎች በተለይም ለካንሰር ሕክምና የሚሰጠው አገልግሎትና የመድኃኒት አቅርቦት ውስንነት መኖሩን ታካሚዎች ይገልጻሉ።
ከቀጠሮ ወደ ቀጠሮ፣ ከአንዱ ሐኪም ወደ አንዱ ሐኪም ለማግኘት ቀጠሮች ይረዝማሉ። የታካሚ ብዛት ስላለ በቀን የሚቀበሉት total አለ። ከዛ total በላይ ስለማይወስዱ ያ ሲሞላ ለሌላ ቀጠሮ ይሰጣል ማለት ነው። እና መድኃኒት ዙሪያ ያለው መድኃኒት አልፎ አልፎ የለም፣ አልፎ አልፎ ይገኛል። ውጭ ስትወጪ ደግሞ አታገኝም፣ በመከራ ነው። በጣም ከባድ ነው። እንዳልኩሽ ያው ቀጠሮሽ ተዘሎ ሌላ ጊዜ ይሆንብሻል ከመድኃኒት ውጭ ከማጣት የተነሳ።
እንግልቶች አሉ።
በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የካንሰር ሕክምና ስፔሻሊስቱ ዶክተር መሐመድ ኢብራሂምም የመድኃኒት እጥረት መኖሩን ይናገራሉ።
ብዙ ጉድለቶች አሉት። አንደኛው የመድኃኒት አገልግሎት ይጠቀሳል። የመድኃኒት አገልግሎት እውነት ለመናገር የአመቱ መጀመሪያ አካባቢ በጣም ቁጥሩ አቅርቦቱ በጣም ዝቅተኛ ነው የነበረው። Recently ግን አሁን ባለን data ሆስፒታል ውስጥ ከሚታዘዙት እኛ list ካደረግናቸው መድኃኒቶች 70% በፋርማሲው እየቀረበ እንደሆነ ያሳያል። ይሄ በጣም ትልቅ ቁጥር ነው። እንግዲህ 100 ይደረጋል በቅርቡ ብለን አናስብም። በጣም ከባድ ስራ ስለሚጠይቅ ማለት ነው እና በጣም significant ቁጥር ነው ብለን ነው የምናምነው እና 70% ነው አቅርቦቱ አሁን ፋርማሲ ላይ ያለው። ሁለተኛ ደግሞ የ patient ቁጥር መብዛት ይኖራል፣ የክፍል ጥበት ይኖራል፣ የአልጋ ጥበት ይኖራል፣ የአልጋ ቁጥር ማነስ ይኖራል። በዛ ምክንያት patient መጥቶ ሕክምና ታዞላቸው የተወሰኑ ቀናት ወይም ደግሞ ሳምንታት መጠበቅ ግድ ይላቸዋል። ይሄም ተገቢ አይደለም ከዚሁ ስንጀምር ማለት ነው።
የካንሰር ህመም እየጨመረ መምጣቱን በማንሳት የአኗኗር ዘይቤ መስተካከል እንዳለበት ዶክተር መሐመድ ያነሳሉ።
የመጨመሩ ምክንያት አንደኛው የእድሜ መጨመር፣ life expectancy ጨምሯል። እኛ ሀገር ላይ አሁን የ quality of life እየጨመረ ስለመጣ የሰዎች የመኖር እድሜያቸው ጣሪያው በጣም በከፍተኛ ሁኔታ እየተሻሻለ ስለመጣ እድሜ አንዱ መንስኤ ስለሆነ ማለት ነው ለካንሰር የእድሜ መጨመር ለዛ መንስኤ ሊሆን ይችላል። ሌላው ደግሞ የ western life style በአብዛኛው መከተላችን በብዛት ለካንሰሩ ብዙ ሰዎች እንዲጋለጡ እያደረገ ይገኛል። ይሄ በመኪና መጓዝ፣ እንቅስቃሴ አለማድረግ፣ ምግብ ስንመገብ አብዛኛው እንደዚህ በጣም ከፍተኛ energy ያላቸው ምግቦችን መመገብ እና የተመጣጠኑ ምግቦችን አለመጠቀም፣ ኢንፌክሽን፣ የተለያዩ ኢንፌክሽኖች hepatitis B፣ hepatitis C ቫይረስ ኢንፌክሽኖች ለጉበት ካንሰር ሊያጋልጡ ይችላሉ።
የካንሰር ህመም በየጊዜው ቅድመ ምርመራን ማድረግ እንደሚገባ ተነስቷል።
በዚሁ ጉዳይ ላይ እንግዶችን ጋብዘን ተጨማሪ ቆይታ የምናደርግበት ሰዓት ላይ ደርሰናል። እንግዶቻችን ዶክተር ሰላማዊት አየለ በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ ናቸው። እንዲሁም ደግሞ አቶ ወንዱ በቀለ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መስራችና ዋና ስራ አስፈጻሚ ናቸው። ሁለቱንም እንግዶቻችንን እጅግ አድርገን እናመሰግናለን። አስቀድመን ግን አንድ መረጃ ከሜሮን እንከታተላለን። ተጨማሪ በዚሁ ጉዳይ ላይ ያላትን መረጃ የምታጋራን ይሆናል። ሜሮን ወደ አንቺ።
አመሰግናለሁ። እንግዶቻችን በድጋሚ እንኳን ደህና መጣችሁ። አንዳንድ አሃዛዊና አጠቃላይ መረጃዎችን ስለ ካንሰር የምናነሳ ይሆናል። እንግዲህ ካንሰር አስጊ የሆነ በሽታ ነው። በተለይ ደግሞ በዓለም አቀፍ ደረጃ በየዓመቱ 20 ሚሊዮን የሚሆኑ ሰዎች በዚህ በሽታ ሲጠቁ፣ ወደ ሀገራችን ኢትዮጵያ ስንመጣ ደግሞ በየዓመቱ ከ80 ሺህ በላይ የሚሆኑ ዜጎች በዚህ በካንሰር በሽታ ይያዛሉ ማለት ነው። ለካንሰር ህመም ደግሞ አጋላጭ ናቸው የሚባሉ ዋና ዋና ጉዳዮች አሉ። ከነዚህ መካከል ታዲያ የአኗኗር ሁኔታችን፣ ያልተስተካከለ የአመጋገብ ስርዓታችን፣ እንደዚሁም ደግሞ ሲጋራ ማጨስና አልኮልና አደንዛዥ እጾችን መጠቀም ለካንሰር ህመም በከፍተኛ ሁኔታ ተጋላጭ እንድንሆን ያስችለናል ማለት ነው። በኢትዮጵያ ታዲያ የካንሰር ሕክምና መስጫ ተቋማት ሰባት ናቸው። እነዚህ ደግሞ አናሳ ናቸው። ምክንያቱም በየዓመቱ ከ80 ሺህ በላይ የሚሆኑ ዜጎች በካንሰር ህመም ተጠቂ የሚሆኑ ከሆነ ተደራሽነቱን የሕክምና አገልግሎት አሰጣጡ ላይ እንደ አንድ እክል የሚነሳ ነው ማለት ነው። እነዚህ ሰባት የሕክምና ተቋማት ታዲያ በሀገራችን የተለያዩ ክፍሎች ይገኛሉ። በጅማ፣ በሐዋሳ፣ አዲስ አበባ የሚገኘው ጥቁር አንበሳ ሆስፒታልም እንደዚሁም ደግሞ ጳውሎስ ሆስፒታልም የሕክምና አገልግሎትን የሚሰጡ ናቸው። ሀረማያ፣ ጎንደርና መቀሌም እንደዚሁም የካንሰር ህመምን ሕክምና የሚሰጡ ናቸው ማለት ነው። የሕክምና አይነቶቹ ደግሞ የተለያዩ ናቸው። ልክ እንደየደረጃው የሚለያይ ይሆናል ማለት ነው። የመጀመሪያው የመድኃኒት ሕክምና ይሰጣል። በዛ ማይሆን ከሆነ ደግሞ የመጨረሻ የሚሆነው የቀዶ ሕክምና ነው። የጨረር ሕክምናና የማስታገሻ ሕክምናም ይሰጣል ማለት ነው። ይህንን መረጃ እንግዲህ መነሻ በማድረግ ደግሞ ከእንግዶቻችን ጋር ቆይታ የምናደርግ ነው የሚሆነው። ይህ አዲስ ቀን ነው። አብራችሁን ነው።
እናመሰግናለን ሜሮን። እንግዲህ በርካታ ጉዳዮችን አንስተናል። ሜሮንም የሰጠችን ተጨማሪ መረጃ አለ። ወደ ዶክተር ሰላማዊት እንሄድና ቀደም ሲል እንግዲህ እንዳልነው በኢትዮጵያ የካንሰር ህመም አስጊነቱ የጨመረ መጥቷል ብለናል በመረጃችን እና እንደ ሀገር የካንሰር ስርጭቱ ምን ላይ ነው ማለት እንችላለን?
እሺ፣ አመሰግናለሁ። ልክ ነው። የካንሰር ህመም በተለይ አሁን ላይ እንደ ሀገርም በጣም እየጨመረ ያለበት ሁኔታ በአመት ከሚከሰቱ ሞቶች ከ6 እስከ 10% የሚሆነው አሁን ባለው ቁጥር በካንሰር እንደሚከሰትና ከ80 ሺህ በላይ የሆኑ ሰዎችም በየአመቱ ይያዛሉ። ከዚህ ጋር ተያይዞ ግን በጣም አሳሳቢ የሚያደርገው ሆስፒታል የሚመጡ ሕክምና የሚያገኙት ከነዚህ ውስጥ 15% ብቻ መሆናቸው ትንሽ አስጊ ደረጃ ላይ እንደደረሰ ያስታውቃል። ሰው ማህበረሰባችን ሕክምናን የማግኘት ወይ ደግሞ ቅድመ ምርመራን የማድረግ ባህላችን ገና በጣም አናሳ መሆኑን የሚያሳይ ቁጥር ነው ያለው። ስለዚህ ስርጭቱ በዛ ደረጃ በጣም የከፋበት ሁኔታ ነው ያለው። ለዚህ ደግሞ የተለያዩ ምክንያቶችን ማንሳት እንችላለን። ቅድም ስንል እንደነበረውም የኑሮ ዘይቤያችን መቀየሩ፣ አመጋገባችን በተለይም ጤናማ ያልሆነ አመጋገብ፣ በተለይም አትክልት ፍራፍሬዎችን በበቂ ሁኔታ አለመውሰድ፣ በተለይም ደግሞ ዘመናዊ የሆኑ የውጭ ሀገር ምግቦችን፣ የታሸጉ ምግቦችን በተለይ በጣም እንደዛ ምግቦችን መውሰዳችን እንዲሁም ደግሞ በቂ የሆነ የአካል ብቃት እንቅስቃሴ አለማድረጋችን እንደ risk factor ይታያሉ አሁን ላይ ካለው ከከተማዊ ከተሜነት መስፋፋት ጋርም ተያይዞ ማለት ነው። ስለዚህ እነዚህ ስርጭቱን ቁጥሩም እንዲጨምር አድርጎታል ማለት ነው።
መልካም ዶክተር ሰላማዊት ወደ እርስዎ እንመለሳለን። አሁን ደግሞ ወደ አቶ ወንዱ እናምራና እንግዲህ እርስዎ ደግሞ ከ20 ዓመት በፊት ልጆ በካንሰር ምክንያት ሕይወቱን ማጣቱን ተከትሎ ነው እንግዲህ በልጆ ስም የካንሰር ማህበር አቋቁሞ እየሰሩ የሚገኙትና እንደው የካንሰር ህመም የቅርብ ሰዎችን ደግሞ የሚነጥቅ መሆኑን አይተናል። አሳሳቢነቱን እንደው እርስዎ ከደረሰቦት ነገር አንጻር እንዴት ይገልጹታል?
እንግዲህ ካንሰር ቀላል ህመም አይደለም። እናንተም ስትገልጹ እንደነበረው ከባድ ህመም ነው። ግን እኛ ሀገር ላይ ትንሽ በጣም ተጋኖ ነው የሚቀርበው እና አንዳንድ አርቲስቶችም መሪዎችም ሲናገሩ ሰምታችሁ እንደሆነ ይሄ ጉዳይ ትዳሩም ስራውም ካንሰር ከደረሰ በቃ ቆርጦ መጣል ነው እንደዚህ ነው ስለሚባል እኛ ስንት ዓመት ለፍተን የሰራነውን ግንዛቤ ህብረተሰብ ውስጥ ያሰራጨነውን ባንዴ ነው የሚያበላሽብን። እና በተለይ ልጄን በማስታመምበት ጊዜ የማረሳው ምንድን ነው ልጅን ያመመው ሲሉ ካንሰር ስላቸው ፊታቸው ላይ ያ ነው። እኔንም በቃ ወደ አሜሪካን ሀገር ይዤው ሊሄድ ስል ነበር ከእናቱና ከትልቅ ወንድሙ ጋር ሊሄዱ ሲሉ ዋሽንግተን የ National Cancer Institute የሚባል እዛ ለሕክምና በመሄድ ላይ ያለ ነው ያረፈውና እሱን ቀብሮ መቀመጥ የማይታሰብ ነገር ሆነ። እልህ ያዘኝ። ጥቁር አንበሳ ላይ ያለው አለመሟላት፣ የሰው ኃይሉ፣ የሕክምና አሰጣጡ። እኔ ደግሞ ጥቁር አንበሳን ስለማላምን ከሴንት ጁድ የሚባል ሜምፊስ ቴኔሲ ከእነሱ ጋር አነጋገር ስለነበረ ልጄን የነጠቀኝ ካንሰር እንግዲህ የህፃናት ካንሰር አስቀድሞ መከላከል ያስቸግራል። Expert ም ስለሆነች ዶክተርም ትረዳናለች። ግን ቶሎ ከተገኘ የመዳን እድሉ በጣም ከፍተኛ ነው እና በዛን ጊዜ እንግዲህ የመገለሉ፣ የህብረተሰብ ውስጥ ያለው የተሳሳተ አመለካከቱ፣ አንዳንድ ሰዎች እንደውም በቃ ምን ብትሰሩ ነው እግዚአብሔር የሚቀጣን፣ እግዚአብሔር የጎዳን ከመጥፎ ነገር አድርገው ነው የሚወስዱት። እና እንግዲህ አሜሪካን ሀገር እግዚአብሔር ያሳይሽ 18 ሚሊዮን አሜሪካኖች የተለያዩ ካንሰሮች ታክመው ድነው ስራቸውን ይሰራሉ። እዚህ ሀገር ላይ ግን ያለው misconception እና stigma ው በጣም በቃ ህብረተሰቡ ቅድም እንደተባለው እንደው ህመሙን ቢይዘው በጠበሉ በምኑ ይሮጥና መጨረሻ ላይ በቃ አማራጭ ሲያጣ ነው ወደ ሕክምና ይመጣው። ያን ጊዜ በቃ ምንም ማድረግ አይቻልም እና ህብረተሰብ ውስጥ ያለው ግንዛቤ በጣም ዝቅተኛ ነው። ለካንሰር የተሰጠው ከዚህ ከነቀርሳ ጋር ነው የሚያያይዘው ህዝቡ። የማህፀን ካንሰርን ብትወስጂ እኮ almost እኮ ክትባት ሁሉ አለው እኮ። የሳምባ ካንሰርን ብትወስጂ እኮ ወደ 80 90% እኮ ከትንባሆና ከጭስ ጋር የተያያዘ ነው እና የጉበትም እንደዚሁ ክትባት አለው እና የጎዳንም ይህንንም ድርጅት አቋቁመን ትክክለኛውን የካንሰር ገጽታ እንዲኖርና ከመንግስት ጋር ሆነን ለምን ማቴዎስ ቢሞት ማቴዎስን ስንሞት እናገኘዋለን። አላለቀስኩም። እኔ ንግግር ነው ያደረግኩት ቦሌ ሚካኤል ሲቀበር እና መኖሪያ ቤታችንን ያቋቋም ነው። ከዛ 6 ዓመት ሙሉ ያለ 5 ሳንቲም የአስተዳደራዊ ወጪ ስንሰራ ቆይተን እኔ ደግሞ የትንባሆ አስተዳዳሪ ነበርኩ። እዚህ ትንባሆ አስጨሳለሁ፣ አስመርታለሁ፣ እዚህ ደግሞ ትንባሆ አታጭሱ እላለሁ። ሁለቱ ሲጋጭ መምረጥ ነበረብኝ። ያለምንም ቅድመ ሁኔታ የትንባሆን ስራዬን ትቼ ራሴን እንትን አድርጌ እግዚአብሔር ይስጣቸው እነሱም ወርቅ ሸልመው የተለያየ ነው። አሁን እንግዲህ 32 ሰራተኛ አለን። ወደ 10 ፕሮጀክቶች አለን። ከጤና ሚኒስቴር በሚሰጠን መመሪያና አቅጣጫ አሁን ግንዛቤውንም ለማስተካከል ጥረት እያደረግን ነው።
መልካም፣ እንመለሳለን። ዶክተር ሰላማዊት ወደ እርስዎ እንምጣና ቀደም ሲል እየነገሩ ነበር ለካንሰር የሚያጋልጡን ዋና ዋና ምክንያቶችን ገልጸውልናል። የመጀመሪያው ደግሞ እንደው እንደ ምክንያትም የሚጠቀሰው ቅድመ ምርመራ የማድረግ ባህላችን ዝቅተኛ መሆን ነው። እንደው እንዴት ነው ይህንን የቅድመ ምርመራ ባህላችንን ልናዳበር የሚገባው እንደ ጤና ባለሙያ የሚሰጡ?
እሺ፣ አመሰግናለሁ። እውነት ነው። አሁን እንደ ጤና ሚኒስቴርም እኛ በዋናነት በ prevention ላይ፣ ቀድሞ መከላከል ላይ target አድርገን ነው የምንሰራው። አዲሱም የጤና ፖሊሲ ያንን ነው support የሚያደርገው። ስለዚህ ቅድመ ምርመራን ለመስራት መጀመሪያ የማህበረሰቡን ግንዛቤ መፍጠር ያስፈልጋል። አንዳንዴ ግንዛቤም ኖሮ ደግሞ ቸልተኝነትና መዘናጋት፣ በተለይ መዘናጋት ብለው ጥሩ ይመስለኛል። በመዘናጋት ምክንያት ሰዎች ቅድመ ምርመራ ሕክምና ህመም ምልክት ሳይታይ ራሳቸውን በተለያየ ጊዜ routine checkup በማድረግ የማወቅ ነገር ቢኖር ቀድሞ ሲደረስበት ለታማሚ ብቻ ሳይሆን ለሕክምናውም ቀላል ይሆናል። By the way የሕክምና የበሽታው ስርጭት መጠን ይቀንሳል፣ የሚወጣው ወጪ ይቀንሳል። ስለዚህ ያንን ደግሞ ስታዩ ከግለሰብ አልፎ ለሐኪሙም ለአገሩም የሚያመጣውን ጫና ይቀንሳል። ስለዚህ ቅድመ ምርመራ ላይ የማስተማር ስራ ቢሰራ፣ በተለይ ሚዲያዎች፣ እንደ መንግስት አካልም እየተሰራ ነው። የመንግስት መስሪያ ቤቶችም የራሳቸውን ሰራተኞች ፕሮግራም እያወጡ የመመርመር ባህል እንዲኖር፣ ምክንያቱም ቅድም አቶ ወንዱም በደንብ ሲገልጹት እንደነበረው ካንሰር የሚለው ቃል ሌላ ቃል ስላጣን ነው። By the way ቃሉ አስደንጋጭ ነው። አማርኛ ትርጓሜ ስለሌለው ይከብዳል ስንሰማ እንደ ባለሙያ ለኛም። ስለዚህ ግን ካንሰር ሲባል ይሄ ቁርጥ ያለ ገዳይ አይደለም። ቀድሞ ከተደረሰበት መዳን የሚቻል፣ ለዛም ደግሞ ህያው የሆኑ ምስክሮች ያሉበት፣ አንዳንድ ደግሞ ካንሰሮች even cure ራሱ መደረግ የሚቻልበት ደረጃ መከላከል የሚችል ስለሆነ ያንን ሰው አስቦ ቀድሞ ቢገኝ፣ ቀድሞ ራሱን ቢመረምር፣ እንደገና ደግሞ አሉ ለመከላከል የሚሆኑ ደግሞ ክትባቶች አሉ። ለምሳሌ cervical cancer መከላከል፣ የማህፀን በር ጫፍ ካንሰር መከላከል ይቻላል። አሁን ለጤና ሚኒስቴርም HPV vaccine የሚባለውን ወደ 14 ሚሊዮን የሚሆኑ ልጃገረዶችን ከትበናል። ስለዚህ ቀድሞ በመከላከል፣ hepatitis B ደግሞ በመከተብ፣ እንዲሁም ደግሞ ሄፓታይተስ ካንሰርንም hepatic liver ካንሰርንም መከላከል እንችላለን። ስለዚህ እነዚህን ወደ ተቋም ሲመጡ መረጃዎችን በማግኘት፣ እንዲሁም ደግሞ በተለያየ መድረክ የሚሰጠው መረጃዎች ችላ ለማለት እና ለራስ ከምንጊዜውም በተለየ ነቅቶ መጠበቅ ጥሩ ነው ብዬ አስባለሁ። በጎን ለጎን ከሚደረገው ይሄ modifiable የሚባሉ risk factor ኦችን እየተከተሉ ከመሄድ አንጻር፣ ስለዚህ እንደ ጤና ሚኒስቴር እኛ እየሰራን ያለ ነው። አሁን guideline ኦች በብዛት ተዘጋጅተዋል። በተለይ ዋና በሚባሉ ካንሰሮች የጡት ካንሰር፣ የማህፀን ካንሰር፣ የህጻናት ካንሰሮች ላይ ያሉት ምንድን ነው focus የሚያደርጉት እንደ ድሃም ሀገር መከላከል ላይ ቀድመን መስራት ስላለብን እሱን ታሳቢ በማድረግ፣ አንዳንድ ካንሰሮች ደግሞ self examination፣ በተለይ አሁን የሴቶች ካንሰር ላይ ራስን መመርመርንም ቤት ላይ በቀላል በሆነ መስታወት ፊት ቆሞ እንዴት መመርመር እንዳለበት ማህበረሰቡን ማስተማር፣ ሐኪሞቻችንንም ደግሞ capacity build በማድረግ ጤና ባለሙያውም ሕክምና ፈልጎ የሚሄደው አካል ሌላ ነገር misdiagnose ተደርጎ እንዳይመለስ በደንብ በእውቀት ደግሞ የዳበረ እንዲሆን ያንን የማብቃት ስራ እየሰራን ያለ ነው ማለት ነው።
መልካም ነው። ወደ አቶ ወንዱ ልመለስና ቀደም ሲል እንግዲህ ዶክተር ሰላማዊትም ሲገልጹት ነበረ፣ ከጊዜ ወደ ጊዜ ስርጭቱ እየተባባሰ ነው የመጣውና ማህበረሰቡ ላይ ያለውን ግንዛቤ ከማስፋት አንጻር እንደዚሁም ደግሞ የቅድመ ምርመራ ባህልን እንዲያሳድጉ እንደ ማህበር ደግሞ እናንተ ምን እየሰራችሁ ነው?
እኛ እንግዲህ ካንሰርም ሆነ ተላላፊ ያልሆኑ ህመሞችን አክሞ ማዳን በጣም ውድ ነው። ለእኛም ብቻ ሳይሆን ላደጉት ሀገሮችም ውድ ነው። ስለዚህ እኛ በግንዛቤ ማስጨበጥ ላይ በፖሊሲ ላይ ነው ስንሰራ የቆየ ነው። አሁን ለምሳሌ በአፍሪካ አህጉር አይደለም በዓለም ላይ እጅግ በጣም ጥብቅ የሆነ ሕግ በትንባሆና በአልኮል ላይ እንዲወጣ ከኢትዮጵያ ምግብ መድኃኒት ባለስልጣን እና ከጤና ሚኒስቴር ጋር ሆነን እንዲወጣ ተደርጓል። ይሄ እንዳያችሁት ትንባሆ አሁን ህዝብ በሰበሰበበት ቦታ እንዳይጨስ አድርገናል። አልኮልና ትንባሆ ውድ እንዲሆኑ አድርገናል። በኤክሳይዝ ታክስም ደግሞ እንደዚሁ የተለያዩ እርምጃዎች ተወስደዋል እና በዚህ ምክንያት እንግዲህ የአልኮልም የትንባሆም አጠቃቀም prevalence ኡ እንደቀነሰ ነው አሁን አንዳንድ ጥናቶች የሚያሳዩትና አሁን እንደምታውቁት በሆቴሎችም ህዝብ በሰበሰበበት ቦታ ትንባሆ ማጨስ እየቀረ ነው ያለው። በሌላ በኩል ደግሞ እንግዲህ እኛም ራሳችን ፕሮጀክቶች አሉን። ቅድም እንዳልኩት ወደ 10 ፕሮጀክቶች አሉን። አሁን ትንባሆ ላይ 3 ፕሮጀክት አለን። እንዳውም ባለፈው መጀመሪያ ፓርላማው ተሸለመ፣ ከዛ እኔ ተሸለምኩ። በአፍሪካ አህጉር በጣም ጥብቅ ነው ተብሎ ከዛ በኋላ ወይዘሪት ሄራ ነች የተሸለመችው። እና ምንድን ነው እያደረግን ያለ ነው እንግዲህ ይሄንን ተግባራዊ ማድረግ ላይ አሁን ለምሳሌ ክልሎች መውሰድ አለባቸው። በሀገር አቀፍ ደረጃ በፌዴራል ደረጃ የወጣውን ሕግ ራሳቸው ወስደው ክልሎች በራሳቸው ተጨባጭ ሁኔታ ስራ ላይ መዋል አለባቸው እና አሁን ደስ የሚለው ድሬዳዋ፣ ሀረሪና አፋር ይህንን እንዲያደርጉ ማድረግ ችለናል። አሁን አዲስ አበባን፣ አማራንና ከሶማሌ ጋር እየሰራን ያለ ነው። እነዚህ እንግዲህ ቀላል ይመስላሉ፣ ግን በጣም ከፍተኛ የሆነ አስተዋጽኦ የሚያደርጉ ስራዎች ናቸው። በሌላ በኩል ደግሞ እንግዲህ የማህፀን ጫፍ ካንሰርና የጡት ካንሰርን በሚመለከት የተለያዩ ስራዎች ስንሰራ ቆይተን ነበረ ከጤና ሚኒስቴር ጋራ። ጤና ሚኒስቴር ግን አሁን ሲወስደው አሁን ለምሳሌ ማህፀን ጫፍ ካንሰርን ብትወስጂ ተአምር ማለት ይቻላል። አሁን ወደ 1400 አለችኝ ቅድም ዶክተር፣ የጤና ተቋማት ላይ cryotherapy እንዲገባ ተደርጓል። LEEP እንደዚሁ ወደ 50 ሆስፒታሎች ውስጥ እንዲገቡ ተደርጓል። አሁን የሴት ያለ እየተባለ ነው። ምርመራው almost ነፃ ነው። ክትባት ማለት እኛ እንደ ጉድ ነበረ ስናይ የቆየ ነው እና ክትባቱም ቢሆን አሁን ለ14 ዓመት ልጃገረዶች በነፃ እየተሰጠ ነው ያለው። በሌላ በኩል ደግሞ እንደ ቀላል አንየው። አሁን ለምሳሌ የኮሪዶር ልማት ሲባል እኛ ብዙ ጊዜ ስንጮህበት የነበረ ነው። ከተማ ላይ ህብረተሰቡ active እንዲሆን፣ እንቅስቃሴ እንዲያደርግ መኪና መስራት፣ የመኪና መንገድ መስራት ብቻ ሳይሆን የእግር መንገድ ይሰራ፣ የብስክሌት መንገድ ይሰራ ብለን ስንጮህ ነበር እና አሁን ግን ሲመጣ ብዙ ሰው ትኩረት አልሰጠውም። እኔ በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችንንም ሆነ ክቡር ከንቲባን ማመስገን እፈልጋለሁ። እኔ በዚህ በስራ ምክንያት ስድስቱም አህጉር ሄጃለሁ። ያልሄድኩት አንታርክቲካና አርክቲክ ብቻ ነው እና እውነቴን ነው የምነግራቸው፣ የቀላል አማራጭ አይደለም። አሁን ለምሳሌ እንደ ኮፕንሃገን ብትወስዷቸው ዴንማርክ ላይ 64% ህዝቡ የሚሄደው በብስክሌት ነው። You can imagine። ሆላንድ ደግሞ ከዛ ባላነሰ ሁኔታ ላይ ነው ያለው። እኛ ግን እግዚአብሔር ያሳያችሁ ወደ ኋላ ተመልሰን ከፈረንጆች ብዙ የምንማረው ነገር እያለን ባጃጁን ይዩት። አሁን ከዚህ ተነስታችሁ እኮ 1 ኪሎ ሜትር በማይሞላው ወይ በታክሲ ወይ በባጃጅ ነው የምንሄደው እና ይሄ ራሱ inactive እያደረገን ያለ ነው። እንቅስቃሴው በበቂ ሁኔታ አይደለም። ትንባሆ ላይ ቅድም እንደተናገርኩት፣ አልኮል ላይ፣ ለምሳሌ ጨው ላይ፣ ጨው አጠቃቀማችን ጥሩ አይደለም። ከ4 ግራም በላይ መጠቀም የለብንም። ስኳር ላይ እንደዚሁ፣ ጫቱን ይው፣ መጠጡን ይው እና አገሪቷ ውስጥ ግንዛቤ ለማስጨበጥ ጥረት እየተደረገ ነው ያለው። ግን እኔ አንድ ክቡር ጠቅላይ ሚኒስትር የተናገሩትን ነው እዚህ ላይ ማንሳት የምፈልገው። እኛ ጤና ሚኒስቴርን ልናግዝ ነው የተቋቋምነው። ተክተን ለመስራት አቅሙም የለንም። ምክንያቱም ትንሽ 32 ሰራተኛ ይዘሽ፣ 10 ፕሮጀክት ይዘሽ የጤና ዘርፉ ላይ ተጽዕኖ ማሳደር በጣም አስቸጋሪ ነው እና ክቡር ጠቅላይ ሚኒስትር ምንድን ነው ያሉት? ኤክሳይዝ ታክስ ላይ የሚጣለውን ገንዘብ ለጤና ሚኒስቴር ነው የምንሰጠው ነው ያሉት። አሁን ያስቸገረን ገንዘብ ሚኒስቴር ነው። Earmark አላረግም፣ ከዛ የሚገኘውን ገንዘብ እንደ ማንኛውም በጀት ይዤ እሰጣለሁ እንጂ ነው የሚለው። እና ይሄ እንግዲህ ምንድን ነው የሚያሳየው? የጤና ሚኒስቴር አቅም በዳበረ ቁጥር የሚሰራቸውን ስራዎች አቅም ይፈጥርለታል።
ከፍ እያለ ይሄዳል።
አሁን በአቡጃ Declaration ብትወስጂ የአፍሪካ ውስጥ ያሉ መሪዎች ተሰብስበው ከበጀታችን 15% ለጤና ነው የምንሰጠው ብለዋል። አሁን ግን ኢትዮጵያ ውስጥ እየተሰጠ ያለው 78% ነው እና ይህንን ይዞ አቅም መገንባት ስለማይቻል እኛ ጤና ሚኒስቴር የበለጠ ዳብሮ የበለጠ አድጎ እና ኃላፊነቱን ለመወጣት የሚያደርገውን ጥረት በጣም ነው የምናመሰግነው። ግን በሌላ በኩል ደግሞ
እንደው አቶ ወንዱ ከዚህ ጋር አያይዘው በጣም ግንዛቤ ማስጨበጡ ላይ ሰውን ያስተምራል ብዬ አስቤያለሁና የማቴዎስ ጉዳይ ነው ዛሬ ከእርስዎም ጋር ተገናኝተን ቆይታ እንድናደርግ እድሉን የፈጠረልንና እንደው ልጆት ላይ ይህንን ግንዛቤ ባለመኖሩ እኔ ላይ ወይ ቤተሰቦቹ ላይ ወይ ባለቤቱ ጋር ይህንን ግንዛቤ ስላልነበረን ልጃችንን በዚህ ደረጃ አተነዋል የሚሉት አለ ከእርስዎ ልምድ የሚያካፍሉን?
አዎ፣ እኔ እንዳውም እምልሽ መጨረሻ ላይ ነው የገባኝ። ምክንያቱም ALL የሚባለው የደም ካንሰር አይነት በጣም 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 treatable ነው፣ በጣም ታክሞ የሚድን አይነት ነገር ነው እና እዚህ ተስፋ አርጌ እዚህ እንግዲህ እንትኑ የለም፣ ለብቻ አይደለም የሚሰጠው፣ isolation ኑ የለም፣ መድኃኒቱ የለም፣ የተለያዩ አማራጮች ስለሌሉ አይናችን እያየ ነው የሄደውና በተለይ ደግሞ ወደ አሜሪካን በሚሄድበት ጊዜ ኬሞቴራፒ ሲወስድ በአፉም በአፍንጫውም ደም ይተፋ ነበር እና ያን ጊዜ በቃ ትልቅ ስህተት እንደሰራው ገባኝ። ምክንያቱም አቅሙ ነበረኝ ይዤው ለመሄድ፣ እንዳው ሌላ ቢቀር ኬንያ ወይም ደቡብ አፍሪካ ይዤው ለምን አልሄድም ብዬ ሳስብ ነበረና አሁን የእሱ መቃብር ላይ ብትሄጂ አሁን ቦሌ ሚካኤል የፎካው ላይ ምን ይላል? ከእናንተ ከምወዳችሁ በፈጣሪ እጅ ስለሆንኩ እስከምንገናኝ ድረስ ለእኔ አታስቡ ነው የሚለው። እኛ ምንድን ነው የምናስበው? አሁን የካንሰር ህሙማን ማዕከል አለን። በነገርሽ ላይ ሰውን ተመርመሩ ተመርመሩ እንልና ተመርምረው ይገኝባቸዋል። ካልረዳሻቸው እኮ ይህ ኃጢአት እኮ ነው። ስለዚህ አሁን እነሱን እኛ ማዕከል አለን፣ 25 አልጋ ያላት እዚህ ድንበሯ ሆቴል አካባቢ ያለች፣ ሆስፒታል አካባቢ ያለችን። ከሀገራቸው ሲመጡና ሲሄዱ ትራንስፖርት እንከፍላለን፣ መድኃኒት እንገዛለን፣ የላቦራቶሪ ወጪ እንሸፍናለን። ሆስፒታል ሲተኙ ለጥቃቅን ወጪ በወር 1,000 ብር እንሰጣለን። እንደዚህም ደግሞ ህፃናቶች አሉ ከህመሙ ጋር እየታገሉ የሚማሩ፣ ለእነሱም እንደዚሁ በወር 1,000 ብር እንከፍላለን። እና ምን ልልሽ ፈልጌ ነው፣ እልሁ እኮ ነው። ያው ማቴዎስን እናገኘዋለን። እኔ እንግዲህ እግዚአብሔርን እንደው አደራ የምለው ስንሞት እንደው ማቴዎስም የተሻለ ቦታ እኛም የተሻለ ቦታ እንገናኛለን ብለን ነው ተስፋ የምናደርገውና ሞት የማይቀር ዕዳ ነው።
እውነት ነው።
ስለዚህ ማቴዎስን ቀብሮ መቀመጥ ማለት እኔ እግዚአብሔርን በጥቁር አንበሳ ያየሁትን ሁኔታ ችላ እንደማለት አይቼ እንዳላየው ስላስቆጠረኝ ነው እንግዲህ ስራዬንም ለቅቄ ሙሉን ስራ የምንሰራው ማቴዎስን ያው ሌሎች ማቴዎሶችን እንዳገኘን እንዳይቆጨንም።
እንዳይቆጮትም ነው አይደለ?
አሁን እኮ ወደ 70 አይነት ህጻናቶች አሉና እዛ ማዕከል ውስጥ ሳያቸው በቃ ሌሎች ማቴዎሶቼ ናቸው እና እንደ ልጆቼ ነው የማያቸው ለማለት ነው።
አዎ፣ ትልቅ ነገር ነው። ትልቅ ነገር ነው በእውነት። አቶ ወንዱ፣ የሆነ ነገር እንግዲህ ይገፋናል አይደለ? የሆነ ነገር መነሻ ይሆነናል።
በጣም
ያው ልጆ ማጣቶ ትንሽ ያው ያስቆጫል፣ እንደ ወላጅ የሚያሳዝን ነገር ነው። ነገር ግን ደግሞ ከዛ ግፊት ደግሞ የሰሩት ስራ ግን ለብዙዎችም እየደረሰ ስለሆነ ትልቅ ነገር ነው፣ ሊመሰገኑ ይገባል እና በጣም እናመሰግነውታለን። ዶክተር ሰላማዊት ወደ እርስዎ እንምጣ። ስለ ጤና ተቋማቱ እናንሳ። ቀደም ሲልም ሜሮን ባቀረበችልን መረጃ ላይ 7 ናቸው ይህንን አገልግሎት እየሰጡ ያሉ ተቋማትና በዚህ ጋር ደግሞ የሕክምና አገልግሎት አሰጣጡ ላይ ፈተና እንደሚገጥማቸው ተጠቃሚዎቹ ይናገራሉ። ይህን ላይ ያለው ሀሳብ ምንድን ነው? የጤና ተቋማቱን ለማስፋት ተደራሽነታቸውን ቁጥሩ በአመት የሚኖረው የአገልግሎት ፈላጊ ቁጥርና የጤና ተቋማቱ አለመመጣጠን ለእንግልት እየዳረጋቸው እንደሆነ ይነሳል።
እንደው ከዚህ ጋር አያይዘው እንዲያነሱልኝ የምፈልገው የጤና ተቋማቱ መስፋት ብቻ ሳይሆን ደግሞ መሳሪያው እጥረት አለበት።
የተቋማቱ አቅም።
በግል የሚሰማሩ የሕክምና ተቋማት አሉና እነዚህን የሕክምና መሳሪያዎች ከታክስ ነጻ እንዲያስገቡስ በመንግስት በኩል እያደረጋችሁ ያላችሁ ጥረት ካለ ይህንንም አያይዘው ቢያነሱልን መልካም ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። እንግዲህ ወደ ሕክምና አገልግሎቱ ስንገባ ቅድም እንደተባለው ይሄ ሰባት የተባሉት ተቋማት በተለይም ደግሞ በዋና ዋና ትልቅ ሆስፒታሎች ላይ ያለው ሁለንተናዊ አገልግሎት የሚባለው ነው። ይሄም comprehensive care ኡ የመድኃኒት አገልግሎት አለ፣ የጨረር ሕክምናና surgery ቀዶ ጥገናን ጨምሮ ያለው ነው። ከዛ ውጭ ግን ወደ 33 የሚሆኑ የሕክምና ተቋማት በተለያዩ ክልል ከተሞች ላይ ያሉ የኬሞቴራፒ የሕክምና መድኃኒት ብቻ አገልግሎት ይሰጣሉ። ያው በዚሁ መረጃውን ለመስጠት ያህል ነው። ስለዚህ በቀጣይ ጤና ሚኒስቴር እነዚህ ሁለንተናዊ care የሚሰጡትንም የማስፋት እንደገና ደግሞ ኬሞቴራፒ መድኃኒት ብቻ የሚፈልጉ ታካሚዎችንም ደግሞ ቁጥር አሁን በዘንድሮ ዓመት ለምሳሌ ወደ 40 ከፍ የማድረግ ከዛም በቀጣይ በእቅድ እየተያዘ የማስፋት ስራ ታቅዷል።
እንደነ ዘውዲቱ ሆስፒታል አይነት ይሰጣሉ አይደል? የኬሞቴራፒ
እነሱን ለማስፋት ነው የታሰበው ከአዲስ አበባም ውጪ ከክፍለ ሀገር ላይ ያሉትን። ስለዚህ በዋናነት እንደ ካንሰር ሕክምና challenge ብለን የምናነሳው እኛ የመድኃኒት አቅርቦት መቆራረጥ ነው። እሱ ለምን መጣ? በተለይም ደግሞ የካንሰር መድኃኒት እንደሌላ መድኃኒት አይደለም፣ በቀላሉም ገበያ ላይ አይገኝም። እንደገና ተገኝቶም ሲመጣ ደግሞ በጣም costly ነው፣ ውድ ስለሆነ ይሄ ትልቅ ሮሮ የሚያስነሳና ታካሚ ላይ ጫና የሚፈጥር ነው። ይህንን ግን ለመቅረፍ ጤና ሚኒስቴር አሁን ባሳለፍነው ዓመት ከ200 ሚሊዮን በላይ የሆነ ወጪ አውጥቶ የካንሰር መድኃኒቶችን ገዝቶ በ60% ኡን ሸፍኖ ለተቋማት አድርሷል። ቅድም ከሆስፒታልም ስትሰሙ እንደነበረው በዘንድሮ የተወሰነ መሻሻሎች አሉ። ይሄ ደግሞ የመጣው ቢያንስ ታካሚዎች ተጨማሪ profit ሳይጨመርባቸው ጤና ሚኒስቴር ባቀረበበት መንገድ ሆስፒታሎች እየሸጡላቸው 60% ቅናሽ በጣም ብዙ ነውና እሱን ለማድረግ ሞክረናል።
በጣም
ይሄም ደግሞ ቀጣይነት ይኖረዋል። ከዚህም ባለፈ ደግሞ የመድኃኒት አቅራቢዎች እንዲበዙ በተለይም ደግሞ ካንሰር ላይ ሌላ መድኃኒት ላይም ብዙ አንቸገርም። ስለዚህ ያንን ከሚሰሩት አካላት ጋር ከ EPSS ጋር በመሆን ገበያው እንዴት ክፍት ይሆናል፣ ምን ምን አሉ፣ በተለይም ደግሞ የዚህ የ procurement PPL list የሚባላል እዛ ውስጥ የካንሰር drug ኦች ዋና ዋናዎቹ ለእኛ ሀገር የሚፈልጉት እነማን ናቸው የሚለውን በመስራት እዛ list ውስጥ እንዲካተትና ለገበያ ክፍት እንዲሆን የሰራንበት ሁኔታ ነው ያለው። ስለዚህ አንደኛ እሱን ማስፋት ነው፣ መድኃኒት አቅርቦት እንዲጨምር ማድረግ ነው። ከዛ ባለፈ ደግሞ ጤና ባለሙያውን ማብቃትና ማሰልጠን። አሁን በተለያየ በክልልም በፌዴራልም ደረጃ የተለያዩ ስልጠናዎች ይሰጣሉ በጤና ሚኒስቴር በተለይም ካንሰርን አስመልክቶ ለጤና ባለሙያው፣ ለሚዲያ ባለሙያው፣ ለተለያየ ማህበረሰብም አካላት ይህንን በማድረግ አገልግሎቱ እንዲሰፋና እንዲዳረስ እያደረግን ያለንበት ሁኔታ ነው። ግን ካለው need አንጻር አሁንም በቂ አይደለም። በጣም ሰፊ ስራ መሰራት አለበት። እዚህ ላይ በጣም አጥብቀን መናገር የምንፈልገው እንደ ጤና ሚኒስቴር በመንግስት ብቻ የሚሆን አይደለም። ስለዚህ የግሉም ሴክተር መግባት አለበት። በቃ አሁን ላይ የሞት መጠኑን ብታዩ የተላላፊ ያልሆኑ በሽታዎች ከ50% በላይ የሆነውን ኢትዮጵያ ውስጥ እየገደለ ነው ያለው እና እንደ በፊቱ ተላላፊ የሆኑ በሽታዎች አይደለም ሰው ማህበረሰባችን እየሞተ ያለው። ስለዚህ በተለየ ሁኔታ ትኩረት ሰጥቶት የግሉም ዘርፍ በተለይም ደግሞ ከምርመራ አቅም ጋር በጣም ችግራችንም እሱ ነው፣ diagnostics ላይ እየገባ የመንግስትንም ዘርፍ የሚያግዝበት ሁኔታ መፈጠር አለበት ብለን እናስባለን። ከዚህ በተጨማሪ ምናልባት ከተደራሽነት ጋርም ተያይዞ ካንሰር ብቻ ሳይሆን ተላላፊ ያልሆኑ በሽታዎች እንዳለ ስናወራ የጤና ሴክተር ብቻ ችግር አይደለም የሚሆነው። በተለይ approach ኡ multi sectoral መሆን አለበት። ብዙ ሴክተሮች አብረን መስራት አለብን። ይህንን አሁን ቀጣይም ጤና ሚኒስቴር እንደ አቅጣጫ አድርጎ ያስቀመጠው። ሌሎች ሴክተሮች ስል ጤና ሚኒስቴር ኃላፊነቱን ይወስዳል። የ education sector አለ፣ የግብርናው ሴክተር አለ። ቅድም ስናወራ ነበር። ተመጣጣኝ የሆነ ጤናማ የሆነ ምግብ ለመመገብ በቂ የሆነ fruit ና vegetable መኖር አለበት። ይሄ ደግሞ በ agriculture ዘርፍ የሚሰራ ነው። ስለዚህ ተቀናጅተን እሱን መስራት፣ እንደገና ተማሪዎችን በ curriculum ውስጥ ቢካተት፣ አሁን ትልቅ ከሆነ በኋላ ሰውን ከምናስተምረው ከትምህርቱ ጋር ተካቶ ቢሰራ ጤናማ የሆነ አኗኗርን promote ያደርጋል። ቅድም አቶ ወንዱም እንዳስቀመጡት
ዶክተር ሰላም እዚሁ ላይ አጠር አድርገው ግን እንዲመልሱልን፣ በመንግስት ብቻውን የሚሆን ነገር ስላልሆነ የግሉ ዘርፍ ይግባ ብለዋል። ለግሉ ዘርፍ ምን ያህል አስቻይ ሁኔታዎች አሉ? አጠር አድርገው ይንገሩ።
በጣም ጥሩ። እንደውም ከበፊት ባለፈ በበለጠ አሁን ላይ ባለ ሁኔታ ለግሉ ዘርፍ በተለይ local manufacturing ም በጣም ጤና ሚኒስቴር support እያደረገ ተቀራርቦ እየሰራበት ያለበት ሁኔታ ነው ያለው። Even የ NCD መድኃኒቶችን ሁላ ሀገር ውስጥ እስከ ማምረት የደረስንበት ደረጃ ነው ያለው። ስለዚህ ፍላጎቱ ላለው ጤና ሚኒስቴር ከምንጊዜውም በላይ በሩ ክፍት ሆኖ አብሮ እየሰራ ያለበት ሁኔታ ነው እሱ። ስለዚህ ይበረታታል። እኛም encourage የምናደርገው ነገር ነው። ቅድም ከተባለው ላይ በጣም መጨመር የምፈልገው ማህበረሰቡ መጠቀም አለበት። በቃ ቅድም ስንል ነበር እኛ ዋና modifiable factors ብለን ስናስቀምጥ ይሄ ጤናማ ያልሆነ ምግብ፣ ሲጋራ፣ አልኮል መቀነስ የሚሉትና እንቅስቃሴ ማድረግ ነው። እንቅስቃሴ ማድረግን በጣም promote የሚያደርግ አሁን ኮሪደር ልማት መጥቷል እና እሱ I think በጣም ትልቅ የመንግስት initiative ም ቢሆን እውነት ለመናገር ተላላፊ ላልሆኑ በሽታዎችን ለመቅረፍ ለሌሎች ሀገሮች ሁሉ ልምድ ምን እያካፈልንበት ያለ ትልቅ initiative ስለሆነ እሱን የመጠቀም ባህል፣ አሁን በቅርብም ጤና ሚኒስቴር ጤናማ የሆኑ ምግቦችን እንዴት እንጠቀም የሚልም እዛ ላይም ማዕቀፍ ቀርጾ እየሰራ ያለበት ሁኔታ ነው ያለው። ስለዚህ በዚህ ደረጃ ተባብረን እንስራ የሚለው መልእክት ለማስተላለፍ ነው።
መልካም ነው። ዶክተር ሰላማዊት፣ እንደው እርስዎ ላይ ያበዛንቦት ያው ስለሚመለከቱት ነው። እዚህ ላይ በደንብ ገለጻ እንዲያደርጉልኝ የሚፈልገው ለአንድ ስራ ሄጄ ነበርና ከዚህ በፊት አቅሙ አለን ግን ደግሞ መሳሪያዎችን እንድናመጣ ከመንግስት በኩል የሚደረግልን ድጋፍ የለም የሚሉ የግል ተቋማት አሉ። ለምሳሌ የጥቁር አንበሳን ብናነሳ አንድ የጨረር ሕክምና ነው የሚሰጠው። በሳምንት ሁለት ጊዜ ሰርቶ ሶስተኛው ቀን ላይ ሊቆም ይችላል። የጨረር ሕክምና ደግሞ እንደሚያውቁት እርስዎ የማይቋረጥ ነውና በ drug ይሄ በመድኃኒት በኩል ያለው የአገልግሎት ስርጭት እንዲሰፋ በርካታ ስራዎች እየሰራችሁ እንዳለ ቀደም ሲልም ገልጸውልን ነበርና እንደዚህ አይነት መሳሪያዎችስ ለምሳሌ ከጨረሩ በኋላ ነው chemo የሚወሰድ ወይ ከ chemo ና ጨረሩ እኩል የሚወሰድበት ጊዜ ይኖራልና እሱ ደግሞ ሲቋረጥ ታካሚዎች ላይ የሚፈጥረው ከፍተኛ የሆነ ጫና አለ። በእርግጥ ቀደም ሲል እንደገለጹልን chemo በ33 ሌሎች ተቋማት ላይ ይሰጣል። Chemo ያን ያህል ችግር አይፈጥርም። ግን የጨረር ሕክምናው ማሽን አንድ መሆኑ ክፍለ ሀገርም ያሉት አዲስ አበባ መጥተው መጠቀማቸው ችግር እየፈጠረ ይገኛልና እንደዚህ አይነት ትልልቅ ማሽኖች እንዲመጡ በመንግስት በኩል ትኩረት ተሰጥቶት እናንተንም ደግሞ ምን ያህል ሊያግዛችሁ እንደሚችል አጽንኦት ሰጥተው ቢናገሩ ደስ ይለኛል።
በጣም ጥሩ ጥሩ ነጥብ ነው የተነሳው። ምክንያቱም የጨረር ሕክምና አንዱ ከሕክምናዎቹ መካከል አንዱ ነው። ምናልባት በአዲስ አበባ ብቻ ሳይሆን በሌሎች ክልል ከተሞችም አሁን ላይ አምስት በሚባል ቦታ ላይ እንደ ሀገር አገልግሎት ስራ ጀምሯል። ሁለት አጠቃላይ ሰባት ማሽን ያለን፣ ሁለቱ installation ላይ ናቸው። መቀሌና አሁን ቅዱስ ጳውሎስ ሆስፒታል ላይ ይጀምራል። ስለዚህ ይሄ በቂ ነው እያልን አይደለም፣ ግን ይህንንም መንግስት ጥረት አድርጎ በተለይም ደግሞ International Atomic Agency ከሚባል ድርጅት ጋር በመተባበር ያመጣቸው ናቸው። በጣም ውድ የሆኑ ማሽኖች ናቸው። አሁንም ግን አላቋረጠም ጤና ሚኒስቴር። ምናልባት ሚዲያ ላይም ሰምታችሁ ከሆነ በባለፈው ሳምንት አንድ ትልቅ ኮንፈረንስ ነበር ካንሰር ላይ AU ላይ፣ የዚህ Atomic Agency ትልቅ አመራሮች የእኛም ደግሞ ክቡር ምክትል ጠቅላይ ሚኒስትሩ በተገኙበት አንድ ኮንፈረንስ ነበር። እዛ ላይም ይሄንን collaboration ለማጠናከርና በቀጣይ የ radiotherapy ማሽን አሁን የጨረር ሕክምናውን ለማስፋት ትልቅ እንደ ሀገር እንቅስቃሴ ተጀምሯል። ስለዚህ ሰባቶቹ በቂ አይደሉም፣ መጨመር አለባቸው። ለዛም ነው collaboration ኦችን እየፈጠርን ያሉትም ደግሞ ወደ ስራ እንዲገቡ የማድረግን ስራ እየሰራ ነው።
ጥሩ። አቶ ወንዱ አጠር አድርገው አንድ ሀሳብ ይንገሩን። በአገልግሎት አሰጣጡ ላይ ደግሞ እርስዎ ቢስተካከል የሚሉትን ሀሳብ ባጭሩ እናንሳ።
እንግዲህ እንደተባለው ጤና ሚኒስቴርም አገሪቷም ተደራራቢ የሆኑ የጤና ችግሮች አሉ። እንግዲህ ተላላፊ የሆነ ተላላፊ ያልሆነ ይባላል። እኛ እንረዳለን። እንግዲህ የዓለም ጤና ድርጅት እንደሚናገረው ለ1 ሚሊዮን ሕዝብ አንድ radiotherapy ነው የሚባለው። የሚገርማችሁ ነገር አንዳንድ ስብሰባ ላይ ስንሄድ የእኛና የግብፅ ሕዝብ ቁጥራችን ተመሳሳይ ነው። እነሱ ወደ ከ100 በላይ radiotherapy አለ። እንግዲህ ምን ያህል gap እንዳለ ነው የምነግራችሁ። እሱም ብቻ ሳይሆን መድኃኒት አቅርቦት ላይ በጣም ብዙ መሰራት ያለበት ብለን ነው የምናስበው። ከሁሉም በላይ ግን እኔ አክመን ስለማንችል ትልቅ ስራ መሰራት ያለበት ግንዛቤ ማስጨበጡ ላይ ነው። እኛ አሁን ግንዛቤ ለማስጨበጥ በጣም ዝግጁ ነን። ግን የራሳችን ማዕከሉን ብትወስጂው በቀን 5,000 ብር እንከፍላለን። ቢሮአችን በቀን 5,000 ብር፣ አንድ ላይ እንግዲህ 10,000 ብር በቀን በአመት ወደ 3.6 ሚሊዮን ብር ነው የምናወጣው። መንግስት ቤት ሲሰጠን፣ መሬት ቢሰጠን ይህን ገንዘብ እርግጠኛ ነኝ ህብረተሰብ ውስጥ ተማሪዎቹም ውስጥ ብዙ ግንዛቤ ማስጨበጥ የሚቻል ይመስለኛል። እና ተላላፊ ያልሆኑ ህመሞችና ካንሰርን አስቀድሞ መከላከሉ ላይ ማተኮሩ ነው የሚሻለው እንጂ አክሞ ማዳን በጣም አስቸጋሪ ነው።
ጥሩ። ዶክተር ሰላማዊት አየለ በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ፣ እንዲሁም አቶ ወንዱ በቀለ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መስራችና ዋና ስራ አስፈጻሚ፣ ስለ ጊዜያችሁም ስለ ሀሳባችሁም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
መልካም ቀን።
ይልመድባችሁ።